አንዳንዶቻችሁ ታውቁታላችሁ። እሱ ግን ከክርስቶስ ልደት በፊት በጥንታዊቷ ግሪክ ኖረ። ሀገረ ኢትዮጵያን፣ ኢትዮጵያውያንንና በነፍስና ስጋችን ላይ ታትሞ የማይለቀውን ጸባያችንና ገድላችንን ጠንቅቆ ያውቃል። ዲዮዶሮስ ሲኩለስ ይባላል። እንዲህ አለ። እነርሱ ኢትዮጵያውያን በውጭ ወራሪ ተገዝተው አያውቁም። ምንም እንኳን ብዙ ኃያላን ገዢዎች ጦርነት ቢከፍቱባቸውም ጨርሶ አልተሳካላቸው። እንግዲህ ስማ ከሰማህ አጅሬ፣ ዛሬም ይኸው ነው ማንነታችን። ኢትዮጵያን በፍቅርና በከበሬታ እንጂ በዛቻ በጦር ማንበርከክ አልተቻለም፣ አይቻልም።
እስራኤልና ሐማስ ከስምምነት ለመድረስ መቃረባቸው እየተነገረ ይገኛል። የተኩስ አቁም ለማድረግ ከጫፍ ላይ መድረሳቸው እየተነገረ ነው። አሁን ላይ የባህረ ሰላጤው ሀገር ካታር እንግዲህ አደራዳሪዎች እንደሚሉት እስራኤልና ሐማስ የተኩስ አቁም ስምምነት ላይ ለመድረስ ከጫፍ መድረሳቸውን እያስታወቁ ይገኛሉ። እስራኤል በሐማስ የተፈጸመባትን ድንገተኛ ጥቃት ተከትሎ በጋዛ ላይ እያካሄደችው ያለው መጠነ ሰፊ ወታደራዊ ዘመቻ 15 ወራትን ሊያስቆጥር በተቃረበበት ጊዜ ነው ሁለቱ ወገኖች አሁን ላይ ከስምምነት ላይ መድረሳቸው እንግዲህ ከስምምነት ላይ ለመድረስ መቃረባቸው እየተነገረ የሚገኝ። አሁን በትንታኔ የምንነግራችሁ ዓለም አቀፍ ጉዳያችን ላይ ደርሰናል። የዕለቱ በትንታኔ የምንነግራችሁ ዓለም አቀፍ ጉዳይ ደግሞ ወደ ደቡብ ኮሪያ ይወስደናል። እንግዲህ የደቡብ ኮሪያው ፕሬዝደንት ለየት ባለ መልኩ ከቤታቸው ከመኖሪያ ቤታቸው በቁጥጥር ስር ስለመዋላቸው ተሰምቷል። ይህንን መረጃ በትንታኔ የሚነግረን ባልደረባዬ አባቱ መረቀ እዚህ ስቱዲዮ ያለ። እንዴት አደርክ? በቅድሚያ ላለው አባት።
እንዴት አደርሽ? ይኸውልህ እንደምን አደራችሁ የተከበራችሁ አድማጮች።
እንግዲህ ከወደ ደቡብ ኮሪያ የተሰማው ለየት ያለ ዜና ይመስላል። የደቡብ ኮሪያው ፕሬዝዳንት ዩን አሁን እንግዲህ ከመኖሪያ ቤታቸው በመርማሪዎች በቁጥጥር ስር ውለዋል። በቁጥጥር ስር ያሉበት መንገድ ደግሞ ትንሽ ለየት ምን እንደማለት ይላል። ባላሰቡትና ባልጠበቁት መልኩ ነው የተወሰዱትና እስኪ ስለዚህ ጉዳይ እየወጡ ያሉ መረጃዎች ንገረን።
መልካም። ቀደም ብለሽ አንቺም እንዳነሳሽው የደቡብ ኮሪያው ፕሬዝዳንት ዮን ሱክ ዮል እንግዲህ በመጨረሻም እጃቸውን ለመስጠት ተገደዋል ማለት ነው። እንደሚታወቀው እኛም በተደጋጋሚ እንዳነሳ ነው እንግዲህ ሀገረ ደቡብ ኮሪያ ከዚህ ከወታደራዊ ሕግ ጋር ወይንም martial law ተብሎ ከሚጠራው ሕግ ጋር ተያይዞ እንግዲህ ሀገሪቱ ወደ ከፍተኛ የፖለቲካ ውጥንቅጥ ውስጥ መግባቷ የሚታወስ ነው። ለዚህ ደግሞ ተጠያቂው ፕሬዝዳንት ዮን ሱክ ዮል ናቸው በሚል የሀገሬው ሰው ለሁለት ተከፍሎ አብዛኛው ሰው ከስልጣን እንዲወገዱና ከሀገር ቤትም እንዳይወጡ እገዳ ተጥሎባቸው ነበርና በመኖሪያ ቤታቸው እንግዲህ ላለፉት ቀናቶች ተደብቀው ነበረ። ከሳምንት በፊት የሀገሪቱ ፍርድ ቤት ፕሬዝዳንት ዮን ሱክ ዮል ተይዘው በቁጥጥር ስር ውለው ምርመራ እንዲደረግባቸው ውሳኔ መስጠቱን ተከትሎ የተለያዩ ሙከራዎች ተደርገው ነበር እርሳቸውን ለመያዝ። ነገር ግን እስከ ትናንት ምሽት ድረስ ያ ሙከራ አልተሳካም ነበር። በትናንትናው ዕለት ግን በቁጥጥር ስር ስለመዋላቸው የሀገሪቱ መንግስት እንደዚሁም የዓለም አቀፍ መገናኛ ብዙኃን በዚህ ሰዓት በፊት ገጻቸው እያስነበቡ ይገኛሉ። እናም አሁን የደቡብ ኮሪያው ፕሬዝዳንት ዮን ሱክ ዮል በቁጥጥር ስር ውለው ምርመራ እንደተጀመረባቸው የሀገሪቱ ባለስልጣናት እየገለጹ ይገኛሉ ማለት ነው። በትናንትናው እርሳቸውን ቁጥጥር ስር ለማዋል በተደረገው ሂደት እንግዲህ በርካታ ጥረቶች እንደነበሩ ታውቋል። የጸጥታ ኃይሎች ወደ እርሳቸው መኖሪያ ቤት ለመግባት ያው ግቢ ውስጥ ከፍተኛ የሆነ ጥበቃ ሲደረግላቸው እንደነበር አይዘነጋምና ጠባቂዎቻቸው አናስገባም በማለት የተለያዩ ከፍተኛ ኃይል በማሰማራት በመሰላል ነው እንግዲህ የገቡት። የጸጥታ ኃይሎቹ ወደ መኖሪያ ቤታቸው በመሰላል ወጥተው ነው በቁጥጥር ስር ለመዋል የቻሉት ማለት ነው። ፕሬዚዳንት ዮን ሱክ ዮል እንግዲህ የ martial law ን ተግባራዊ በማድረጋቸው ነው ለዚህ ሁሉ ስቃይና እንግልት እንግዲህ የተዳረጉት ማለት ነው። ሳያስቡት ነው ስልጣናቸውንም አስረክበው ከሀገር ቤትም እንዳይወጡ የፖለቲካዊ እንቅስቃሴያቸውም እንዲገደብና ጊዜያዊ ፕሬዚዳንትም እንዲሾም መደረጉ አይዘነጋምና ይህ ደግሞ አሁን ደቡብ ኮሪያና ሰሜን ኮሪያ ያሉበት ሁኔታ ይታወቃልና በዚህ ሁኔታ ውስጥ ፕሬዚዳንት ዮን ሱክ ዮል በቁጥጥር ስር ውለው ስልጣናቸው ተገፎ አሁን ደግሞ ምርመራ እንዲደረግባቸውና ወደ ዘብጥያ እንዲወርዱ መደረጉ ለሀገሪቱ ትንሽ ከፍተኛ የሆነ ውጥረትን የሚፈጥር ነው ተብሏል። በአንጻሩ ለፒዮንግያንግ ትልቅ የምስራች ነው እየተባለ ይገኛልና በዚህ ጉዳይ ላይ የተለያዩ ተንታኞች ጽሁፋቸውን እያጋሩ ይገኛሉ። እንግዲህ ከፒዮንግያንግ ጋር ያለውንና በቀጣይ ደግሞ የሴኡል ፖለቲካ ምን አንድምታ ይኖረዋል የሚለውን በቀጣይ የምናይ ይሆናል። ከዛ በፊት ግን እርሳቸው በቁጥጥር ስር ከመዋላቸው ከትንሽ ደቂቃ በፊት ራሴ ወስኛለሁ፣ ምክንያቱም ደግሞ በሀገሪቱ ሊመጣ የሚችለውን አደጋና ደም አፋሳሽ የሆነ ግጭት ለመከላከል በሚል ራሴን አሳልፌ ለመስጠት ተዘጋጅቻለሁና ደጋፊዎቼ ግራ እንዳትጋቡ በሚል መግለጫ ሰጥተዋልና በእርግጥ ትልቅ መልእክት ይመስለኛል። ምክንያቱም ከሳምንት በፊት በደጋፊዎቻቸውና በጠባቂዎቻቸው እንደዚሁም ደግሞ በጸጥታ ኃይሎች መካከል ከፍተኛ የሆነ ግጭት ሊፈጠር እንደሚችል ሲነገር ነበርና ያንን ለማስቀረት በሚል ንግግር አድርገዋልና ለመላው የሀገሪቱ ዜጎች በቴሌቪዥን መስኮት ቀርበው በንግግር አድርገዋልና ከዚያም በኋላ ነው እንግዲህ በቁጥጥር ስር መዋላቸው የተነገረው። እስኪ እርሳቸው ያሉትን የተወሰነ ነገር ሰምተን እንምጣ።
መልካም።
불미스러운 유혈 사태를 막기 위해서 일단 불법 수사이긴 하지만 공수처 출석에 응하기로 했습니다. 그러나 제가 이 공수처의 수사를 인정하는 것은 아닙니다.
Hundreds of pro and anti-Yoon protesters gathered near the president's
እንግዲህ የደቡብ ኮሪያ ፕሬዝዳንት ዮን ሱክ ዮል ናቸው ንግግር ያደረጉት በመኖሪያ ቤታቸው ሆነው ሊመጣ የሚችለውን አስከፊ የሆነ ግጭት ለመከላከል ስል ምንም እንኳን ይህ ክስና ይህ ውንጀላ እውነት ከእውነት የራቀና የማልቀበለው ሆኖ ባገኘውም ነገር ግን በሀገሪቱ ከፍተኛ የሆነ ቀውስ እንዳይፈጠር በሚል እጄን ለመስጠት ወስኛለሁ ሲሉ ለሀገሬው ሰው ንግግር አድርገዋል ማለት ነው። ይሄ የሚያሳየው በሀገሪቱ የሕግ የበላይነት መውደቁንና እንደዚሁም ሕገ ወጥ ስራ እየተስፋፋ መሆኑን ያሳያል ሲሉ እንግዲህ ፕሬዝዳንት ዮን ሱክ ዮል በማታው ንግግራቸው ተናግረዋል ማለት ነው። ይህ እንግዲህ በቀጣይ ፕሬዝዳንቱን ወይ የእድሜ ልክ እስራት አሊያም ደግሞ ከፍተኛ የሆነ ፍርድ እንደሚጠበቃቸውም እየተነገረ ይገኛል ማለት ነው። ይህ በእንዲህ እንዳለ የኮሪያ ልሳነ ምድር ውጥረት እያየለ በመጣበት ወቅት የኮሪያ ፖለቲካ በዚህ ሁኔታ ውጥንቅጥ ውስጥ መግባቱ ለሴኡል ትልቅ የራስ ምታት እንደሚሆንም ተንታኞች እየተናገሩ ይገኛሉ። ይኸው እንደምታስታውሹ እንግዲህ የ2025 ከገባ ገና 15 ቀናት እየተቆጠሩ ይገኛሉና በእነዚህ 15 ቀናት ውስጥ ግን ሰሜን ኮሪያ ሁለት ጊዜ የባሊስቲክ ሚሳኤሎችን አስወንጭፋለች እና ይህ አንድም የፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ገብተው በዓለ ሲመታቸውን ከማድረጋቸው በፊት እንደ ማስፈራሪያ ለመጠቀም ነው ይህንን የባሊስቲክ ሚሳኤል እያስወነጨፈች የምትገኘው ተብሏል። እንዲሁም ደግሞ በደቡብ ኮሪያ ያለውን የፖለቲካ ውጥንቅጥ በመጠቀም እንግዲህ ሴኡል ላይ ጫና ለማሳደር ነው በሚልም ተንታኞች እያስረዱ ይገኛሉ። ለማንኛውም እንግዲህ ከፒዮንግያንግ በኩል እየተሰማ ያለው በተለይም የባሊስቲክ ሚሳኤል ሙከራዎች አሁንም ተጠናክረው በቀጠሉበት ወቅት የደቡብ ኮሪያው ፕሬዝዳንት ዮን ሱክ ዮል በቁጥጥር ስር ውለው ወደ ፍርድ ቤት መወሰዳቸው የዓለም አቀፍ መገናኛ ብዙኃን በስፋት እየዘገቡ ያሉበት ሁኔታ ይገኛል። በቀጣይ እንግዲህ ምን ሊሆን ይችላል የሚለውን በጋራ የምናየው ይሆናል። ለአሁኑ ግን ደቡብ ኮሪያ ከገባችበት የፖለቲካ ውጥንቅጥ ውስጥ መውጣት አልቻለችም። በጊዜያዊ አስተዳደርም እየተመራች ትገኛለች። ዮን ሱክ ዮልም በመጨረሻ እጃቸውን ለመስጠት ተገደዋል።
ሰጥተዋል።
ለ15 ወራት የተካሄደውና በሺዎች የሚቆጠሩ ዜጎች ሕይወትን የቀጠፈው እንዲሁም የሚሊዮኖችን ሕይወት ያመሰቃቀለውን የእስራኤልና ሐማስ ጦርነት ለመግታት የሚያስችል የተኩስ አቁም ስምምነት ሊደረግ የመጨረሻው ምዕራፍ ላይ ተደርሷል እየተባለ ነው። የዛሬው ዓለም አቀፍ ትንታኔያችን ትኩረቱን ያደረገው በዚሁ ርዕሰ ጉዳይ ላይ ነው። ከአውሮፓውያኑ October 7 2023 ጀምሮ የመላው ዓለም መነጋገሪያ ሆኖ የቆየውና ሺዎችን ለህልፈት ሚሊዮኖችን ለእንግልትና መፈናቀል የዳረገው የእስራኤልና የሐማስ ጦርነትን ለመግታት የተኩስ አቁም ስምምነት ሊደረግ ነው የሚሉ ዜናዎች ከኳታር ዶሃ እስከ ግብጽ ካይሮና ዋሽንግተን ድረስ እያስተጋቡ ነው። ወዲያ ዋሽንግተን 46ኛ የአሜሪካ ፕሬዝደንት ሸኝታ 47ኛውን ፕሬዝደንት ደግሞም ምርጫውን ባሸነፉ ማግስት እኔ ወደ ነጩ ቤተ መንግስት ከመግባቴ በፊት በእስራኤልና በሐማስ መካከል ስምምነት ካልተደረገ መካከለኛው ምስራቅ ሲኦል ይሆናል ሲሉ ያስጠነቀቁትን ዶናልድ ትራምፕን ሰኞ ዕለት በዋይት ሀውስ ልትቀበል ዝግጅት ላይ ናት። ወዲህ ደግሞ ዶሃ ሐማስንና እስራኤልን የተኩስ አቁም ስምምነት ላይ እንዲደርሱ ለማድረግ እየመከረች ነው። አለፍ ሲል ደግሞ እያንዳንዷን ሴኮንድ በሰቀቀን ውስጥ ሆነው ካሉበት የሞት ቀለበት ውስጥ የሚያወጣቸውን አንዳች ታምር የሚጠባበቁ የጋዛ ዜጎች ከዶሃ የሚተላለፈውን ውሳኔ እየተጠባበቁ ነው። ይህንን ርዕሰ ጉዳይ በዛሬው ዓለም አቀፍ ትንታኔያችን ልንመለከተው ወደናል። ከዓለም አቀፍ ትንታኔው ጋር ታሪኩ ጋሹ ነኝ። የአላቅሳ ጎርፍ የሚል ስያሜ በተሰጠው ዘመቻ 1200 እስራኤላውያን በተገደሉበትና 251 ዜጎችም ታፍነው በሐማስ የተወሰዱበትን የኦክቶበር 7 2023 ጥቃትን ተከትሎ እስራኤል በወሰደችውና እየወሰደችው ባለው የመልሶ ማጥቃት እርምጃ ተባብሶ የቀጠለው ጦርነት አሁን መቋጫውን ሊያገኝ ጫፍ ላይ ደርሷል እየተባለ ነው። ከበርካታ ወራቶች ማለትም ከአውሮፓውያኑ ሜይ 2024 ጀምሮ ተፋላሚ ኃይሎች አፈሙዛቸውን ዘቅዝቀው የተኩስ አቁም እንዲያደርጉ ለማስቻል የተደረገው ጥረት ሳይሳካ ቆይቶ አሁን ግን የመጨረሻው ምዕራፍ ላይ እንደደረሰ ተገልጿል። ይህ ዜና ከወደ ኳታር የተሰማው ደግሞ የ2024 የአሜሪካ ፕሬዝደንታዊ ምርጫ አሸናፊው ዶናልድ ትራምፕ ስልጣነ መንበሩን በይፋ ሊረከቡ ጥቂት ቀናት ብቻ ሲቀሩ ነው። ይህ የሐማስና የእስራኤል ድርድር ሊያደርጉ ነው የሚል ዜና ከዶናልድ ትራምፕ ዋይት ሀውስ መግባት አስቀድሞ ብቅ ያለውም ያለ ምክንያት አይመስልም። ይልቁንም ፕሬዝደንት ዶናልድ ትራምፕ እኔ ወደ ቤተ መንግስት ከመግባቴ በፊት እስራኤልና ሐማስ ስምምነት ላይ ሊደርሱ ይገባል፣ ካልሆነ ግን መካከለኛው ምስራቅ ሲኦል ይሆናል ሲሉ ማስጠንቀቃቸውን ተከትሎ ተፈጻሚ ለማድረግና ትራምፕ ሊወስዱት ከሚችሉት እርምጃ ለማምለጥ በማሰብም ነው። እናም አሁን ላለፉት 8 ወራት አንዳች መፍትሄ ላይ ሳይደረስበት የቆየው የሁለቱ ተፋላሚ ኃይሎች ድርድር ፍሬ ወደ ማፍራቱ እየተቃረበና የቀረውም ድርድሩን አስመልክቶ በሚደረጉ ነገሮች ላይ ዝርዝር ጉዳዮችን ተነጋግሮ ማጽደቅ ነው እየተባለም ነው። ይህንን የድርድር ሂደት በማስተባበርና እውን እንዲሆን ከፍተኛ ድርሻ እየተወጡ የሚገኙት ደግሞ ከዚህ በፊት ለመጀመሪያ ጊዜ ማለትም ኖቬምበር 2023 ላይ በሐማስና በእስራኤል መካከል የተደረገውን ተኩስ አቁም ያስተባበሩት አሜሪካ፣ ግብጽና ኳታር ናቸው። ቀደም ሲል እስራኤልና ሐማስ ለሰላም መልካም ትብብር የማያሳዩ ከሆነ ከማደራደሩ ራሴን አገላለሁ ስትል የገለጸችው ኳታር አሁን በመዲናዋ ዶሃ የቤንያሚን ኔታንያሁ ልዑክና የሐማስ ቡድንን ተወካዮች ተቀብላ ለዚያውም ሁለቱን ተፋላሚ ኃይሎች በአንድ ጣራ ስር ግን በተለያየ ክፍል ውስጥ አስቀምጣ እያደራደረች ነው። ይህንን ተከትሎም የኳታር የውጭ ጉዳይ ሚኒስትር ቃል አቀባይ ማጅድ አል አንሳሪ በትላንትናው ዕለት እንደገለጹት የተኩስ አቁምና የታጋቾችን የማስለቀቅ ድርድር ተጨባጭ ሊሆን የሚችልበት እድል እየተፈጠረ ነው። አንሳሪ በሰጡት ጋዜጣዊ መግለጫ ላይ የድርድሩ ስምምነት መቼ ሊደረግ ይችላል የሚለውን ጉዳይ አስመልክተው ሲናገሩ ካለፈው ልምድ በመነሳት በዚህ ቀን ስምምነቱ ይፋ ይደረጋል የሚል የጊዜ ገደብ ለመግለጽ አስቸጋሪ ነው፣ ግን ዛሬ ከስምምነቱ ጫፍ ላይ ደርሰናል ብሎ መናገር ይቻላል ብለዋል። አንሳሪ አክለውም የድርድሩ ረቂቅ ለሁለቱም አካላት የቀረበላቸው ሲሆን ሐማስ የእስራኤል ወታደሮች ከፊላደልፊ ኮሪደር ሙሉ በሙሉ ለቀው ሊወጡ ይገባል የሚል ሐሳብ ማቅረቡንም ጠቁመዋል። የኳታሩ የውጭ ጉዳይ ሚኒስትር ቃል አቀባይ ማጅድ አልአንሳሪ ይህንን ባሉ በሰዓታት ልዩነት ውስጥ ደግሞ ሐማስም ሆነ እስራኤል በቀረበው የመደራደሪያ ረቂቅ ላይ መስማማታቸው ተሰምቷል። ይህን መሰሉ ውይይትና ድርድር በኳታሯ መዲና ዶሃ ሲካሄድ በጋዛ የሚገኙ በርካታ ዜጎች የተኩስ አቁም ስምምነቱን እውንነት በጉጉት ሲጠባበቁ፣ በአንጻሩ ደግሞ በእስራኤል የተቃውሞ ሰልፍ ተካሂዷል። በእርግጥ በሁለቱ አካላት በኩል የሚደረገው ፍልሚያ መቋጫ እንዲያገኝና በጋዛ ያሉ ዜጎች የመከራ ቀናት እንዲያጥሩ ደግሞም በሐማስ የታገቱ ቀሪ ዜጎች እንዲለቀቁ በርካቶች እንዲህ አይነቱን ድርድር ያበረታታሉ። በእስራኤል ተራ ዜጎችና ፖለቲከኞች ላይ የተፈጠረው ስሜትም የተቃውሞና የድጋፍ ነው ተብሏል። እንዲህ አይነቱ ሁለት አይነት ስሜት በተለያዩ የእስራኤል ዜጎች ላይ ለመፈጠሩ ዋነኛ ምክንያት ደግሞ የታጋቾችንና የእስረኞችን ልውውጥ አስመልክቶ የቀረቡ ነጥቦች ናቸው ተብሏል። ላብነትም ድርድሩ ተደርጎ ስምምነቱ ተፈጻሚ ቢሆን ሐማስ ካገታቸው 98 ዜጎች ውስጥ በመጀመሪያው ዙር 33ቱ እንደሚለቀቁና ባጸፋውም 1000 የፍልስጤም ዜጎችን እስራኤል እንድትፈታ የሚያስገድድ ነው። በዚህ ላለፉት 15 ወራት ሐማስ ተይዘውና ታፍነው ከሚገኙት 98 ዜጎች ውስጥ ምንም እንኳን 34ቱ እንደሞቱ የሚታመን ቢሆንም ከቀሪዎቹ ውስጥ በመጀመሪያው ዙር የሚለቀቁት ደግሞ ሴቶች፣ ህጻናትና እድሜያቸው ከ50 ዓመት በላይ የሆኑ ወንዶች ብቻ ናቸው። በሌላ በኩል ደግሞ የፍልስጤም ዜጎች ወደ ሰሜን ጋዛ እንዲነሱ የሚያስገድድ ነው። ከህዝብ ማዕከላት እንዲርቁ። ከዚህ በተጨማሪም የእስራኤል ወታደሮች በጋዛና በግብጽ ድንበር በኩል ቅኝት እያደረጉ ከወታደራዊ እንቅስቃሴ ነጻ በሆነችው የፊላደልፊ ኮሪደር በቅርብ ርቀት ላይ ይቀጥላሉ ተብሏል። እናም ከነዚህ የድርድር ነጥቦች ሁሉ ሐማስና እስራኤል ወደ ስምምነት እየተቃረቡ ነው መባሉን ተከትሎ ተቃውሞ ያስነሳው ነጥብ ከ98 ቀሪ ታጋቾች ውስጥ 33 ታጋቾች ብቻ በመጀመሪያው ዙር እንዲለቀቁ ይደረጋል የሚለው ነው። እናም እስራኤላውያን በመጀመሪያው ዙር 33 ብቻ ሳይሆን ሁሉም ሊመለሱልን ይገባል በማለት ተቃዋሚዎች የቴል አቪቭ አደባባዮችን ዘግተው ድምጻቸውን አሰምተዋል። የታጋቾችን ፎቶ ይዘው የወጡት ተቃዋሚዎቹ ሁሉም ታጋቾች ወደ ቤተሰቦቻቸው ሳይመለሱ ድል የለም ሲሉ የሚደረገውን ድርድር እየተቃወሙ ነው። ሰልፈኞቹ ሁሉም ታጋቾች ወደፊት ሳይሆን አሁን እንዲለቀቁ የሚያስገድድ ስምምነት መንግስት እንዲያደርግ እንፈልጋለን። ሁሉም ካልተለቀቁ ቀን መሽቶ ቀን በነጋ ቁጥር ሕይወታቸው የሚጠፋ ታጋቾች ቁጥር እየበዛ ይሄዳል ሲሉ ያላቸውን ስጋት በተቃውሞ እያሰሙ እየሞገቱ ነው። በሌላ በኩል ደግሞ የራሳቸው የቤንያሚን ኔታንያሁ ፓርቲ የሆነው የሊኩዊድ ፓርቲ አባላትን ጨምሮ ሌሎች የመንግስት አመራሮች ድርድሩን እየተቃወሙት ነው። ከዚህ ጋር በተያያዘ ድርድሩ ከተደረገ በኋላ ለ42 ቀናት የተኩስ አቁም ሲደረግና የእስረኛና የታጋች ልውውጥ ሲደረግ ሐማስ ጊዜ ስለሚያገኝ ራሱን አደራጅቶ ሌላ ጥቃትን በእስራኤል ላይ እንዲፈጽም የሚያስችል ነው የሚል ተቃውሞ እየሰነዘሩ ነው። በዚህም የመንግስት የተቃዋሚ ፓርቲ አመራሮች ድርድሩን ማድረግ ለሐማስ እጅ እንደ መስጠት ይቆጠራል ሲሉ ተደምጠዋል። እንደ ቀኝ ዘመሙ ተቃዋሚ ፓርቲና የእስራኤል ብሔራዊ ደህንነት ሚኒስትሩ ኢታማር ቤን ግቪር ከሐማስ ጋር ድርድር የሚደረግ ከሆነ ከስልጣናቸው እንደሚለቁም እየገለጹ ነው። ለዚህም ሌሎች ስልጣን ላይ ያሉ አካላት እንዲተባበሯቸው፣ እንዲቀላቀሏቸውም ጥሪ እያቀረቡ ነው። ይህም የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን መንታ መንገድ ላይ ያቆመ ሲሆን በድርድሩ ነጥቦች ላይ ስምምነት ተደርጎ ተፈጻሚ ለማድረግ ገና የምክር ቤታቸውን ይሁንታ ማግኘት ይኖርባቸዋል እየተባለም ነው። እናም ሐማስን የእስራኤል ስጋት መሆን በማይችልበት ደረጃ ላይ ሳናደርገው ድርድር አይታሰብም ሲሉ ከዚህ በፊት የሞገቱት ኔታንያሁ አሁን የትኛውን ይመርጣሉ የሚለው ተጠባቂ ሆኗል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሲኤንኤን፣ ቢቢሲ እንዲሁም አሶሺየትድ ፕሬስን በዋቢነት ተጠቅመናል።